የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታወቀ። ህፃን ሄቨን አወትን አስመልክቶ ዛሬ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊስ ኃይል እንዲቋረጥ መደረጉ ተገለጸ።
ድንገት ከ11ኛው ደቂቃ የመግለጫው 11ኛ ደቂቃ ላይ ፖሊሶች መጥተው ፕሮግራሙን አቋረጡት። እንዲሁም የተለያየ እንግልቶችን አደረሱ።
እነዚህንና ሌሎችም ዘገባዎችን ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ አየር መንገድ ወደ ሀርጌሳ ከተማ የሚያደርገው በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበው ጥያቄ ተቀባይነት አግኝቶ ማስተካከያ መደረጉን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስትር ለቢቢሲ ገለጸ። በኢትዮጵያ አየር መንገድ ድረገጽ ላይ እስከ ዛሬ ረፋድ ድረስ ሀርጌሳ ብቻ በሚል ተጠቅሶ የነበረው ወደ ከተማዋ የሚደረግ በረራ ከሰዓት በኋላ ሀርጌሳ ሶማሊያ በሚል ተቀይሯል። የኢትዮጵያ አየር መንገድ ይህንን ማስተካከያ ያደረገው የሶማሊያ መንግስት ከትናንት በስቲያ ለአየር መንገዱ በላከው ደብዳቤ የሉዓላዊነት ጥሰት ነው በሚል ማስተካከያ እንዲደረግ መጠየቁን ተከትሎ ነው። የሶማሊያ መንግስት ቅሬታ ያቀረበበት መዳረሻ የኢትዮጵያ አየር መንገድ ነጻ አገርነቷን ያወጀችው የሶማሊላንድ ዋና ከተማ ወደ ሆነችው ሀርጌሳ ከተማ ከሚደረግ በረራ አገላለጽ ጋር የተያያዘ እንደሆነ የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስትር የኮሚኒኬሽን ዳይሬክተር ሞሐመድ አብዲ ኡስማን ለቢቢሲ ሶማልኛ ተናግረዋል። ከዚህ ቀደም የኢትዮጵያ አየር መንገድ በድረገጹ ላይ ወደ ከተማዋ የሚያደርገውን በረራ የሚጠቅሰው ሀርጌሳ ሶማሊላንድ በሚል የነበረ ሲሆን ይህ አገላለጽ በቅርቡ ሀርጌሳ ወደሚል ተቀይሮ ነበር። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ አየር መንገዱ ያደረገውን ማስተካከያ እንደማይቀበለው አስታውቆ ነበር። አየር መንገዱ ጥያቄ የቀረበበትን የሉዓላዊነት ጉዳይ በመፍታት ፋንታ የሶማሊያ መዳረሻው ላይ የነበረውን አገላለጽ አስወግዶ የአየር መንገድ ኮድን ብቻ አስቀርቷል ሲል ወቀሳውን ገልጿል። አየር መንገዱ ቅሬታ የተነሳበትን ይህንን ጉዳይ እስከዛሬ እንዲፈታ ያሳሰበው የአገሪቱ ሲቪል አቪዬሽን ባለስልጣን ማስተካከያው የማይደረግ ከሆነ የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርጋቸውን በረራዎች ሙሉ በሙሉ እንደሚያግድ አስጠንቅቆ ነበር። የኢትዮጵያ አየር መንገድ በበኩሉ ትላንት ለባለስልጣኑ ደብዳቤ መጻፉን የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስትር የኮሚኒኬሽን ዳይሬክተር ለቢቢሲ አረጋግጠዋል። አየር መንገዱ ምላሽ በሰጠበት ደብዳቤ ጉዳዩን እየተመለከተው መሆኑን ገልጾ ለጥያቄው ምላሽ ለመስጠት የተቀመጠው ቀነ ገደብ ግን በጣም አጭር መሆኑን አስረድቷል። የኢትዮጵያ አየር መንገድ ባለፉት ዓመታት የተገነባውን የረዥም ጊዜ ግንኙነት ለማስቀጠል ሲባል ጉዳዩን ለመመልከትና ምላሽ ለመስጠት የተወሰነ ተጨማሪ ጊዜ እንዲሰጠን በትህትና እንጠይቃለን ሲል በደብዳቤው ጠይቋል። ቢቢሲ አማርኛ ስለዚህ ደብዳቤ ከአየር መንገዱ አስተያየት ለማግኘት ያደረጋቸው ተደጋጋሚ ጥረቶች አልተሳኩም። የኢትዮጵያ አየር መንገድን ጥያቄ የሶማሊያ አቪዬሽን ባለስልጣን ውድቅ አድርጎታል። ጥያቄውን በጥንቃቄ በመመልከትና ያለውን የቴክኖሎጂ አቅም ከግምት ውስጥ በማስገባት አስፈላጊውን እርማት ለማድረግ ከ2 ቀን በላይ ሊወስድ አይገባም ብለን እናምናለን ሲል ምላሽ ሰጥቷል። ጉዳዩ በአጥጋቢ ሁኔታ እስከሚፈታ ድረስ የኢትዮጵያ አየር መንገድ ሶማሊያ ውስጥ የሚኖረውን ስራ ከማገድ ውጪ አማራጭ እንደማይኖር በድጋሚ ገልጿል። ከትላንቱ የደብዳቤዎች ልውውጥ በኋላ ዛሬ የኢትዮጵያ አየር መንገድና የሶማሊያ አቪዬሽን ባለስልጣን ኃላፊዎች በስልክ ንግግር ማድረጋቸውን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስትር የኮሚኒኬሽን ዳይሬክተር ለቢቢሲ ሶማሊኛ ገልጸዋል። ኃላፊዎቹ ባደረጉት ንግግር መግባባት ላይ መድረሳቸውንና የኢትዮጵያ አየር መንገድ በሶማሊያ መንግስት የተጠየቀውን ማስተካከያ ለማድረግ መስማማቱን አክለዋል። ቢቢሲ አማርኛ ይህንን የስልክ ልውውጥ አስመልክቶ ወደ ኢትዮጵያ አየር መንገድ ኃላፊዎች ያደረጋቸው የስልክ ጥሪዎች ምላሽ አላገኙም። በቅርቡ ሰፊ መነጋገሪያ የሆነችው ህፃን ሄቨን አወትን አስመልክቶ ዛሬ በኢሊሊ ሆቴል ሊሰጥ የነበረ ጋዜጣዊ መግለጫ በፖሊስ ኃይል እንዲቋረጥ መደረጉን አሰናጆቹ ለቢቢሲ ተናገሩ። በአሰቃቂ ሁኔታ ተደፍራ የተገደለችውን ህፃን አስመልክቶ የሻማ ማብራት ስነ ስርዓትና ጋዜጣዊ መግለጫ የተሰናዳው በኢትዮጵያ ሴቶች ማህበራት ቅንጅትና ተባባሪ አባል ድርጅቶች ነበር። ዛሬ የተሰናዳው መርሃ ግብር አጋር ድርጅቶችና የመብት ተቋማት በህፃኗ ላይ የተፈጸመውን አሰቃቂ ድርጊት ለማውገዝ እንዲሁም ለሟች ህፃን ቤተሰቦች ድጋፍ ለማሳየትም ያለመ ነበር ተብሏል። ከመርሃ ግብሩ ተሳታፊዎች አንዱ የነበረችው የሴታሴት ፓወር ኃላፊ ቤተልሔም አካለወርቅን በስልክ አግኝተናት ነበር።
ዛሬ 8 ሰዓት ላይ በኢሊሌ ሆቴል የ Network of Ethiopian Women እንዲሁም ሌሎች civic society ማህበራት ሄቨን ላይ የደረሰውን ሀዘን በመቃወም የሀዘን መግለጫ ፕሮግራም ለጋዜጠኞች ለመስጠት press release ለማድረግ ተሰብስበው ነበረ። እኛም እነሱን ለማገዝ solidarity ለማሳየት ወደ 57 የምንጠጋ ሰዎች በቦታው ተገኝተን ነበረ።
ድንገት ከ11ኛው ደቂቃ፣ የመግለጫው 11ኛ ደቂቃ ላይ ፖሊሶች መጥተው ፕሮግራሙን አቋረጡት። እንዲሁም የተለያየ እንግልቶችን አደረሱ። Civic society ማህበራት ወይም ደግሞ organizer ኦቹ almost ለ2 ሰዓት የሚሆን ተይዘው ነበረ። እንዲሁም ጋዜጠኞች እንዲሁም በስልክ የተቀረጹ ቪዲዮዎች እንዳለ እያስቆሙን በር ላይ delete እንድናረግ ተደርገናል። ከዛ በኋላ ድጋሚ ግቡ ተብሎ ድጋሚ ከተሰበሰብን በኋላ ደግሞ እነዚሁን organizer ኦች ይዘው I don't know ምን እንዳሏቸው፣ ግን ከብዙ ጭቅጭቅ በኋላ ብቻ በታትነውናል፣ ለቀውናል እና አሁን ወደ የቤታችን እየሄድን ነው።
ምንድን ነው የተሰጣችሁ ምክንያት አለ?
ምንም ምክንያት አልሰጡንም። አሁን እኛ በቦታው ላይ የተገኘ ነው እንደ organizer አይደለም እንዳልኩኝ ለ solidarity፣ እኛም ደግሞ በጣም ይመለከተናል ይሄ ጉዳይ። እንደምታውቀው ትላንትናም ስናወራ ሴታሴት ፓወሮች lead advocacy ውን ወስደን social media ላይ ስለ ሄቨን እየጮህን ነው። ስለዚህ ለ network ኡም solidarity ለማሳየት ነው በቦታው የተገኘ ነው። ለእኛ ምንም መልእክት አልሰጡንም። ከማመናጨቅ፣ ከማንገላታት፣ ስልካችንን ከመቀማት፣ መታወቂያ ከመቀማት ምናምን በላይ የሰጡን ለምን ለምን እንደዚህ ታደርጋላችሁ? ይሄ እኮ ሆቴል ነው፣ መሰብሰብ እንችላለን፣ ሻማ ለማብራት ነው የሚሉ ልጆች በተናገሩ ሰዓት ራሱ በጣም እየገፈታተሩ በጣም በቃ threatening ነበር situation ኑ። ፒክአፕ መኪናዎች መጥተዋል። ፌዴራል ፖሊሶች፣ መሳሪያ የያዙ ፖሊሶች ነበሩ። ኢሊሌ ሆቴል ካዛንቺስ አካባቢ ላይ ትልቅ የሆነ ችግር የተፈጠረ ነው የሚመስለው፣ ግን 50 ምናምን ነው የነበር ነው literally። ለ leader ኦቹ ደግሞ እንደነገሩን ከሆነ፣ ይሄንን confirm እኔ እንደ ሁለተኛ ሰው ከሰማሁትኝ፣ what they said is ምንም አይነት የሀዘን መግለጫ ምንም ምንም ልትሰጡ አትችሉም፣ እኛ ሳናቅ ነው። እንደዚህ አይነት mandate ደግሞ የለም። ሆቴል ውስጥ ክፍያ ከከፈልክ፣ አዳራሹን በህጋዊ መንገድ secure ካደረግ ተሰብስቦ ማልቀስ የሚከለክል ህግ የለም። እነሱ ግን አትችሉም፣ በቃ እንደዚህም explain አያደርጉልህም ወዳጄ። አትችሉም፣ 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 በቃ ውጡ፣ ውጡ፣ ውጡ ብለው ነው ያስወጧቸው። By the time we got there, everybody ውጪ ነበረ። ውጪ ፖሊሶች ግማሾች leader ኦች ተይዘዋል፣ ግማሾቹ እነሱን እስኪለቀቁ ተጨንቀው እየለመኑ ቆመዋል። በቃ chaos ነው የነበረው። It was so intimidating to the point where we felt like በቃ like they're really trying to silence us and they're really trying to take away our voice. We can't even cry in peace. It's really heartbreaking.
እሺ፣ ይህን ይዘን የሚመለከተውንም እንጠይቃለን። ቤተልሔም።
አሁን ላይ I don't really know because እኛንን እንዳልኩ leaders advocacy ወስደን እየተንቀሳቀስን ያለ ነው፣ ፊታችን እና ምን አውጥተን ህዝብንም መንግስትንም እየጠየቅን ያለ ነው። So I don't know. We really not living. ኢትዮጵያ ውስጥ ሴቶች መኖር አልቻሉም። So please እንዳትተኙ።
ጉዳዩን በተመለከተ ፖሊስ ስለወሰደው እርምጃ መረጃ ለማግኘት በተደጋጋሚ ወደ አዲስ አበባ ፖሊስ ጽሕፈት ቤት ሕዝብ ግንኙነት ኃላፊ ስልክ ደውለን ምላሽ ለማግኘት አልቻልንም። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የየመን የጦር መሳሪያ ነጋዴዎች ኤክስ ላይ በግልጽ ክላሽንኮቭና የእጅ ቦምብ እየሸጡ እንደሆነ ተደረሰበት። ነጋዴዎቹ ሰንአና በሌሎች በሁቲ አማጽያን ቁጥጥር ስር ባሉ አካባቢዎች ነው በንግድ ስራ የሚንቀሳቀሱት። በጋዛ የ10 ልጅ በፖሊዮ ከተያዘ በኋላ በከፊል paralyzed መሆኑን የመንግስታቱ ድርጅት አስታወቀ። በ25 ዓመት ለመጀመሪያ ጊዜ ነው በፖሊዮ የተያዘ ሰው የተመዘገበው። በሩሲያ እስር ቤት ታራሚዎች ተቃውሞ ማስነሳታቸውና ሰዎች ማገታቸውን ተከትሎ አራት የእስር ቤት ሰራተኞች ተገደሉ። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ከ2 ሳምንት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ካነጋገሩ በኋላ አሁን ደግሞ ወደ ዩክሬን አቅንተው ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ሊነጋገሩ ነው። የፈረንሳይ ቀጣዩን መንግስት ጥምረት ለመወሰን በተደረገ ውይይት ፕሬዝዳንት ኢማኑኤል ማክሮን ከግራ ዘመም መሪዎች ጋር ተናገሩ። ዜናዎቹ እኚሁ ናቸው። ኢትዮጵያ ወደ ታንዛኒያ የኤሌክትሪክ ኃይል ለመላክ የሚያስችላት ቴክኒካዊ ስራ መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ገለጹ። ሌሎች በቀጠናው ያሉ ኢትዮጵያ የኤሌክትሪክ ኃይል ኤክስፖርት የምታደርግላቸው አገራትንም እንዲህ ገልጸዋል።
አሁን የታንዛኒያ በቅርብ ጊዜ ውስጥ ይገባል ብለን የምንጠብቀው ነው። የታንዛኒያ technical የሆኑ ነገሮች አልቀዋል። Infrastructure ኡ ተዘርግቷል። በኬንያ በኩል ያለ የኬንያን grid ስለምንጠቀም ከኬንያ ጋር ታንዛኒያ የምታደርገው agreement፣ grid ዷን ለመጠቀም የምታደርገው agreement ብቻ ነው የሚጠበቀው ማለት ነው። Technically ግን ምንም ያንን ነገ ቢጠናቀቅ ስምምነቱ ነገውኑ ለማስተላለፍ የሚያስችል ስራ አለ። ስለዚህ ምንም የቀረ ነገር የለም ማለት agreement ኡ ብቻ ነው የሚቀረው።
በኢትዮጵያ በኩል ያለው አልቋል።
በታንዛኒያም በኩል አልቋል። በኬንያም በኩል ፍተሻ ተደርጓል። Technical የሆነው ነገር አልቋል እንዳልኩሽ። Legal የሆነው agreement ኡ ሳይፈረም test ማድረግ የ commissioning ስራ አይሰራም። ስለዚህ agreement ኡ ይጠበቃል ማለት ነው ዋናው።
በቀጠናው ያሉ ኢትዮጵያ ኤሌክትሪክ ኤክስፖርት የምታደርግላቸው ሀገራት የትኞቹ ናቸው? ምን ያህልስ ነው ኤክስፖርት የሚደረገው?
እንግዲህ አሁን ኤክስፖርት የምናደርገው ሶስት ሀገራት ነው፣ ሱዳን፣ ኬንያ እና ጅቡቲ። እነዚህ ሶስት ሀገራት ላይ ኤክስፖርት የምናደርገው መጠንም እንደ የስምምነታችን የተለያየ ነው። ኬንያ ላይ እስከ 200 ሜጋዋት፣ ጅቡቲ ላይ እስከ 100 ሜጋዋት፣ ሱዳን ላይም እንደዚሁ በተመሳሳይ እስከ 100 ሜጋዋት ድረስ ኤክስፖርት ይደረጋል። አሁን ለምሳሌ ሱዳን ላይ እስከ 100 ስምምነቱ ቢኖርም ያን ያህል ኤክስፖርት እየተደረገ አይደለም። የሀገሪቱ infrastructure በጉዳት ምክንያት ኤክስፖርት እየተደረገ አይደለም። ስለዚህ በዚህ የተነሳ ኤክስፖርት የምናደርገው መጠንም vary ያደርጋል፣ ስምምነቱም የተለያየ ነው።
በአማካይ የሚገኘው ገቢ ግን ምን ያህል ነው?
የተለያየ ስለሆነ አሁን እንትኑን mention ማድረግ አያስፈልግም።
ቁጥሩን exact figure ኡን?
Exact figure ኡን ሳይሆን ያን ያህል ወደ እያንዳንዱ ሀገር ኤክስፖርት የሚደረገው መጠን በየወሩም በአመትም ስንደምረው ስለሚለያይ exact ይሄን ያህል ነው ለማለት ያስቸግራል። Agreement ኡን ነገርኩሽ። Agreement ኡ ደግሞ አስገዳጅ ነገር የለውም። ስለዚህ 100 ይባል እንጂ ከ100 ያነሰ የሚወስዱበት ጊዜ አለ፣ ከ100ም ያለፈ ጊዜ የሚወስዱበት ጊዜ አለ። ለምሳሌ ጅቡቲ። ስለዚህ እንደዛ ባለ ሁኔታ figure መጥራት በጣም ያስቸግራል። Agreement ኡም የተለያየ ስለሆነ ለምሳሌ በ100 ሜጋዋት በ agreement ኡ ብነግርሽ ሱዳን 20 30 ሜጋዋት ነው እየወሰደች ያለችው። ስለዚህ ትልቅ ልዩነት ይኖረዋል። ከአንድ ሀገር አንድ ሀገር በጣም የተለያየ ነው። Agreement ኡ ተመሳሳይ ሆኖ ማለት ነው።
የመጨረሻው ዘገባችን የቢቢሲ እግር ኳስ ተንታኝ ክሪስ ሱቶን የእንግሊዝ ፕሪምየር ሊግ የቀጣይ ቀናት ጨዋታዎች ግምቶችን እንዲህ ያስቃኘናል።
ነገ ቅዳሜ ብራይተን ከዩናይትድ። ባለፈው ሳምንት ጨዋታ ብራይተን ኤቨርተንን በቀላሉ ማሸነፍ ችሏል። በጨዋታው ኪሮ ሚቶማ እና አዲሱ ፈራሚ ሚንቴ ምርጥ ነበሩ። ብራይተን በአዲሱ አሰልጣኛቸው ስር ሆነው በመጀመሪያ ጨዋታ ድል ማድረጋቸው ጥሩ ጅማሬ ነው ይላል ሳተን። ዩናይትድም ቢሆን አሳማኝ ባይሆንም የውድድር ዘመኑን በድል ጀምሯል። በዚህ ጨዋታ ነጥብ የሚጋሩ ይመስለኛል ብሏል ክሪስ ሳተን። ግምቱ 1 አቻ ነው። ክሪስታል ፓላስ ከዌስትሃም። በዌስትሃም በኩል አዲስ መነቃቃት ተፈጥሯል የሚለው ተንታኛችን ክሪስ ሳተን ፓላስና ዌስትሃም እንዲሁ 2 አቻ ይለያያሉ ብሎ ገምቷል። ማንቸስተር ሲቲ ከኢፕስዊች። ኢፕስዊች እንደ አርማንዶ ብሮሃ፣ ሳሚ ሳዝሞዲች፣ ሊያም ዴልፍ እና ኦማሪ ሃቺሰን ያሉ ምርጥ ተጫዋቾችን አስፈርመዋል። ከዓመታት በኋላ ወደ ሊጉ የተመለሰው ኢፕስዊች በሊጉ እንደሚቆይ ተስፋ አድርጓል። አሁን ግን የሚጫወተው ከቻምፒዮንሱ ሲቲ ጋር በመሆኑ በሰፊ የግብ ልዩነት እንደሚሸነፍ ምንም አልጠራጠርም ብሏል። ጨዋታው ስንት ለስንት ያልቃል ለሚለው ጥያቄ 4-0 ሲቲ ያሸንፋል ብሏል። ፎረስት 1-0 ሳውዝሃምፕተንን ይረታል። ቶተንሃም ኤቨርተንን 3-0 ይረታል ብሏል ክሪስ ሳተን። አርሴናል ባለፈው ሳምንት ከወልቭስ ጋር የነበረውን ጨዋታ ተቆጣጥሮ በመያዝ አሸንፈዋል። ቪላ ደግሞ ከሜዳው ውጭ ዌስትሃምን አሸንፎ መድፈኞቹን በሜዳቸው ለማስተናገድ ተሰናድቷል። ይህ ጨዋታ አቻ የሚጠናቀቅ ቢመስለኝም ይላል ክሪስ ሳተን፣ አርሰናል በጠባብ ውጤት ሊያሸንፍ የሚችልበት እድል ይታየኛል ብለዋል። ውጤት ብለነው ነበር። አርሴናል 2-1 ቪላን ይረታል ብሏል። ወልቭስ ከቼልሲ 1 አቻ ይለያያሉ። ሊቨርፑል ብሬንትፎርድን 3-1 ይረታል ብሏል። የእግር ኳስ ትንቢት ጋሪያችን ክሪስ ሳተን። መልካም ጨዋታ።
አድማጮቻችን፣ ለዛሬ ያለውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘወትር ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። መልካም ቅዳሜና እሁድ።